የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል?
አያውቁም። የራሱ ጉዳይ። እኔ እኮ ስለ እሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭ የሚሆን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up፣ አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ እንዴ? ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ። ቆይ አንዴ። ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። I know, I know፣ እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
በቃ ሽሺ። የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ። ገባሽ አይደል? እሱ አንቺ ስለሸሸሽ ህይወቱን አላቆምም። እሱ አንቺ ስለሸሸሽ ብሎ ምንም ያደረገው ነገር የለም።
የፈለገውን ነገር ያድርግ። በእናትህ እኔ የወሰንኩትን ውሳኔ ወስኛለሁ። በቃ ዘጋሁት እኮ የሱን ፋይል።
ነው ወይ በቃ በአንቺ ስንት ነገር ውስጥ ገባው። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ የሚሄድ ነው የሚያናግርሽ?
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን።
ማንም
አንዴ ተረጋግታችሁ ሜሪ።
ከእኔ ጋር ረፊ። ረፊ ረፊ፣ ትዕግስቴን እንዳታስጨርሽ አርፈሽ ተቀመጪ።
ሜሪ።
አርፈሽ ተቀመጪ።
ማውራት አይጠበቅብኝም።
ዝም በይ።
እሱን አድርጌ አሳይሻለሁ።
አርፈሽ ተቀመጪ።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሰላም፣ ደስታ፣ ፍቅርን፣ አንድነት ለሀገራችን ኢትዮጵያ ማለት ነው። እንዲሁም ደግሞ እየተደፈረች ሕፃን ፍትህ ይፈላለ ማለት ነው። ሲቀጥል እኔ በነገራችን ላይ prank ነው ወይስ ደግሞ እኔ ያልገባኝ ነገር ማለት ነው፣ በጣም ያልገባኝ ነገር አለ። Prank ነው፣ ጨዋታ ነው ወይስ ምንድን ነው? ካናዳ እኮ ቀላል ነገር አይደለም حبيبتي። ወደ ካናዳ ለመሄድ እንኳን ዛሬ ካናዳ ተይና እኮ አረብ ሀገር ራሱ ለመሄድ ስንት ስንት ብር ተከፍሎ ነው የሚኬደው ማለት ነው። አንቺ እኮ ሀገርሽ ላይ እንደፈለግሽ ተሽከርክረሽ ወጥተሽ የምትገቢበት ያኔ ግብረ ሰዶማ የምታስተምሪ አይደለም የሰው ሀገር ላይ የሚኬደው ማለት ነው። ገባሽ? ጭራሽ ለእናትሽ እንኳን ክብር የለሽም። እናትሽ ትላንትና ወጥታ እንደዚህ ስትናገር ነበረ። በመጀመሪያ ውድ ተመልካቾቼ ማለት ነው like አድርጉ፣ share አድርጉ፣ አበረታቱኝ እና ደግሞ share አድርጉልኝ፣ አይከፈልበትም። ምን ችግር አለ? Share ብታረጉልኝ፣ like ብታረጉልኝ። አንደኛ ነገር ሜሪ የምትባይ ማለት ነው አንቺ ነሽ እንደዚህ ያኔ ዘመድ ነሽ ብለሽ ማለት ሲጀመር ዘመድ አይደለሽም አንቺ። በጣም ነው የሚደብረው። ህሊና የላችሁም እንዴ? ለእናት ለአባቶቻችሁ አታስቡ? እውነት በጣም ነው በጣም ያሳፍራል። ከምንም በላይ የሚሰሩ ነገር ካናዳ ደግሞ ዝም ብሎ የሚኬድ አይደለም። እዚህ ጋር ቤተሰቦችሽን ጥለሽ መተሻል፣ ትምህርትሽን ጥለሽ መተሻል፣ ብዙ ነገሮች አሉ። አንቺ ስላለቃሽ ስለተፈራሽ ምን የሚመጣ ነገር የለም። እሱ የራሱን ህይወት እየኖረ ነው። እሱ እየዘነጠ ነው። እሱ እየተዝናና ነው። አንቺ ግን ብለሽ ራስሽን አለመቃጠል በስተቀር ሌላ ጠላትም አለ ወዳጅም አለ። አንቺ ጎበዝ ሆነሽ ጠንካራ ሆነሽ እውነትም ከሆነ ጎበዝ ሆነሽ ወንድ ልጅ ጠንካራ ሆነሽ በሁለት እግር ቆመሽ ስታሳይው ነው እንጂ እዚህ ጋር ተበሳጭተሽ አልቅሰሽ ቡስቁል ብለሽ አይደለም። ገባሽ? እብድ መስለሽ አይደለም። እንደዛ ሆነሽ አይደለም። አየሽ፣ የመጀመሪያ የምትለብሽ ሹራብ ራሱ ዛሬ ለብሰሽ መጥተሽ አስታውሰሻል፣ የድሮ ማንነትሽን ማለት ነው። ሰው ልጅ ትላንትና የተነሳ ማንነቱን መርሳት የለብሽም። ትላንትና የመጣሽው ማንነትሽን መርሳት የለብሽም። ከነዚህ ጋር የአዲስ አበባ ሰው ጋር ታጋጠምኩ ብለሽ፣ ለነገሩ አንቺ በፊት ትልቅ ትልቅ ስንት ህዝብ የሚያየው የአባይ ቲቪ ላይ እኮ ቀርበሽ አዲስ አበባ ላይ ነኝ ብለሽ እኮ በስንት ሺ ሰው የሚከታተለው እኮ አንቺ ውሸትሽን አውርተሽ ወጥተሻል። ይሄ ደግሞ ውሸትም ሊሆንም ይችላል፣ እውነትም ሊሆን ይችላል። ፈራጅ ግን እግዚአብሔር ነው። ለሁሉም ለሁለታችሁ ፈራጅ እግዚአብሔር ነው። ገባሽ? ለአንቺ ፈራጁ እግዚአብሔር ነው፣ ለሱ ፈራጁ እግዚአብሔር ነው። ለ like ም ብላችሁ ከሆነ እግዚአብሔር የስራችሁን ይስጣችሁ። እውነትም ከሆነ ደግሞ ማለት ነው እግዚአብሔር ያኔ ሁሉም ነገር እግዚአብሔር ነው የሚያውቀው፣ ሰው አይደለም። ልባችሁ የሚያውቀው እግዚአብሔር ነው። የእሱም ልብ የሚያውቀው እግዚአብሔር ነው። የአንቺ ልብም የሚያውቀው እግዚአብሔር ነው። ሁለታችሁም የሚያውቀው እግዚአብሔር ነው። ስለዚህ እዚህ ሚዲያ ላይ ወጥታችሁ በማልቀስ፣ በማንባት፣ በመዝለል፣ በመታነቅ በምንም ምንም የሚመጣ ነገር የለም። ህይወት ይቀጥላል።
አንድ ነገር ማለት ህይወት ይቀጥላል። መቼም ቢሆን ያኔ አብርሃም ሲሄድ ሌላ አብርሃም ይመጣል። አብርሽ ሲሄድ ሌላ አብርሽ ይመጣል። ሌላ አብርሽ ይተካል። ገና ልጅ ነሽ። ገና ብዙ ነገር ይጠበቅብሻል። እናትሽን በመጦሪያ ሰዓት፣ አባትሽን በመጦሪያ ሰዓት ነው። ቤተሰቦችሽን በምትረጂበት ሰዓት ነው አሁን ላይ ማለት ነው። ይሄ ጊዜ ለአንቺ ቤተሰቦችሽን የምትረጂ፣ እናትሽን፣ አባትሽን፣ ወንድምሽን፣ እህትሽን የምትረጂ ሰዓት ነው። አንቺ ዛሬ ሚዲያ ላይ ወጥተሽ ኧረ ህሊና ይኖራችሁ በሚዲያ አይደል? ኧረ ህሊና የሚባል ነገር አለ። ኧረ ለቤተሰቦቻችሁ፣ ኧረ ለዘመድ አዝማዳችሁ አስቡ። ኧረ ለሰፈር ሰው አስቡ። የኔ ትንሽ ያደጋችሁበት ማለት ያደጋችሁ ህብረተሰቡን እንኳን አታፍሩ። ይሄን እንደዚህ ወጥታችሁ ሚዲያ ላይ እንደዚህ የምትሆን እናንተ እንኳን አንዴ ቆርጣችኋል። ቢያንስ እናትሽ ወታ ትናንትና ስታወራ እሷ አታሳዝንሽም? እውነት ወላድ አታሳዝንሽም? አንቺ ሚዲያ ላይ ወጥተሽ እንደዚህ የምትሆኝ፣ እንደዚህ የምታብጂ እንዴ! አብርሃም ሲሄድ እኮ አብርሃም ያኔ ካናዳ ሄዳለሁ ማለት እኮ አይጠበቅብሽም። ለማንኛውም ተረጋጊ። አንድ ሰው እኮ እዚህ ቦታ ሄዳለሁ ብሎ አይደለም፣ ከተሳካለት ደግሞ ተሳክቶ ሄዶ እዛ ቦታ ላይ ቆሞ ማሳየት ነው እንጂ በአፍ ማውራት አይደለም፣ አውርቶ አይደለም። ሰው ላይ በተግባሩ ነው ማሳየት ያለበት እንጂ ሚዲያ ላይ ወጥቼ እኔ በቃ ካናዳ ሊሄድ ነው፣ እኔ ካናዳ ሊሄድ፣ ሂጂ እስቲ ሂጂ። እንደውም ለቤተሰቦችሽ እኔ ሳለውጥኝ እያለችሽ ነበር። እናትሽ ትለውጫለሽ። ሂጂ እስቲ ሂጂ። ጉርፋላ ሰው ለ like ብሎ ለ subscribe ብሎ የራሱን እንደዚህ ያደረገ ማንነቱ ዝቅ ያደርጋል። ማንነትሽን ነው እኮ አንቺ ዝቅ ያደረግሽው ከምንም በላይ ክብርን እንዴ! ክብር እኮ በብር አይገዛም። ምንም ማለት ነው እንዴ! ከምንም በላይ ዛሬ ሞሽ እኮ ነገ ሞሽ። ይሄን እንደዚህ የምትሰሪ ስራ እዚህ ጋር ትን ብሎሽ ብትሞቺስ ያኔ ከነ ኃጢአትሽ ከነ ምናምንሽ ነው የምትሄጂ። ነገ ተጠያቂ ነው የምትሆኝ። ነገ ልጅሽ ይሄን ቪዲዮ ያያል። የዛሬ 10 ዓመት፣ የዛሬ 30 ዓመት የተሰራ ቪዲዮ ዛሬ ላይ እየወጣ ነው፣ ይወጣል። ያኔ አንቺ ህሊና የለሽም፣ አስተሳሰብ የላችሁም። ያኔ ምንድን ነው የሚያስተምሩት ሲጀምር ለህዝቡ ምንድን ነው እናንተ የምታስተምሩ? ከጀመራችሁ ጀመራችሁ ምንድን ነው የምታስተምሩት? ይህኔ እኮ ያልገባኝ ነገር ይሄ ነው። 15 ደቂቃ፣ 23 ደቂቃ ቪዲዮ ትሰራላችሁ፣ ትለቃላችሁ። خلاص በቃ። ሀይሚም ደግሞ ጀመረች። ብሩኬን እንደዚህ ያደረገ፣ ምስጢሬን አወጣ፣ እንደዚህ በዚህ ወረደ። ኧረ ቡታጅራ YouTuber ኦች፣ ኧረ በስመ አብ! እንዲህ ሰው እኮ YouTube ይሰራል እንዴ! ተማሩ እስቲ ከና እውነት ከነ ቃል ከነ ዮብ እስቲ ከነሱ YouTube መስራት ተማሩ። የምር ነው የምላችሁ። እኔ ክብራቸው ውሽ እንዲሁ ውድ ይላችሁ ማለት ነው። ምን አለበት እኔ ትልቅ YouTuber ሆኜ ማለት ነው እኛ እንዳንዳችሁ የኔ ምን አለበት ለእኔ ትልቅ ኃላፊነት እግዚአብሔር ሰጥቶ እያንዳንዳችሁ እናንተ ማለት እስከ አንድ አመት አስሬ ነበር ህዝቡ እያየ ይሄ ብሎኬት ላይ ማለት ነው ልብሳችሁን በቁምጣ አስለብሼ ነበረ ጣጣር ላይ እናንተን የሚያስገዳችሁ እየገረፍኩ ማለት ነው እየገረፍኩ ነበር እንደዚህ ማድረግ የነበረ። ኢምቦተር ሂጂ እስቲ ካናዳ ሂጂ፣ እንደውም ለእናትሽ ትለውጫለሽ። እስቲ ለእናንተ እንደዚህ የሚያለቅሰው ህዝብ ማለት ነው ጠዋት alarm ጭንቅላታቸው ላይ እየጮኸ እናንተ ደግሞ ከዛ ትጮዋላችሁ። ከዚህ ደግሞ የሚሰራው ባለቤቷ የሚሰራበት ሴትዮዋ ትጮህባታለች። ከዛም በኋላ 24 ሰዓት ስለ እናንተ ነው ስታወራ የምትውለው ሚዲያ ላይ። በጣም ነው የምታሳፍሩ እንዴ! ሁሉም እኮ ጊዜ፣ ሁሉም እኮ አግባብ አለው። አይበቃም እንዴ? አይበቃችኋል። በዚህን አይነት ታዋቂነት ገደል ግባ። የምር በዚህን አይነት ታዋቂነት እንደናንተ ማለት ነው ገደል ግባ እንዴ! እናንተ ህሊናችሁን የሸጣችሁ ነው እኮ እንዴ። خلاص ይሄ ዳኒ ደግሞ ማለት ነው خلاص 100,000 ገብተሃል፣ ይበቃችኋል። ሁላችሁም አግኝታችኋል። በቃ subscribe ነው አይደል የምትፈልጉ፣ like ነው አይደል የምትፈልጉት፣ መለወጥ ነው አይደል የምትፈልጉት፣ አግኝታችኋል። አረ አረ ጉድ ነው እንዴ! ያቺ እኮ የአካሌ ልጅ አበደች እኮ ነው። ድሮ ጊዜ እኮ ትምህርት ቤት የአካሌ ልጅ እኮ እንደዚህ የሆነች ሲባል እኮ በቃ እስከ ስንት አመት እስከ አመት ከአመት ነው የሚወራ እንዴ! በጣም ነው የሚያሳፍሩ የሚሰሩ ስራ። እቺ ደግሞ ሜሪ የምትባል አሁን መጣች። እቺ ኩምታሌ መሰለኝ አማሰለችው። አንዴ ዘመን ትላለች። ሲጀምር ዝምድናም የላችሁም። ይቅርታ ብለሽ ወደ ትዳርሽ ገብተሽ ኑሪ።
አይ ደግሞ ካልሽ እኔ ሊሄድ ነው ካናዳ፣ እኔ ሊሄድ ነው አውሮፓ፣ ሂጂ حبيبتي፣ ቀና መንገድሽ ይቅናሽ። እንደውም ህዝብ እንደዚህ የሆነ ህዝብ ይረጋጋል። እንደውም ለእናቴና ለአባትሽ ትጦራለሽ። ሂጂ። እዚህ ሆነሽ እንደ ውሻ እንደዚህ ከዛና ከዚህ እንደዚህ ከምትሆን ጀምራ ከጀመረች በኋላ ጭቅጭቅ፣ በቃ ትዳር ጭቅጭቅ፣ በዚህ ወጣ በዚህ ወረደ፣ እንደዚህ ሆነ ተፈለጠ። ኧረ በስመ አብ! እስቲ ከወንድሞ ይማሪቱ ባሰራር ስንቶቹ የቆዩ አለ፣ እነ ፋኒ፣ እነ ሳምሪ፣ እነ ውብዬ፣ እነ ቃል፣ እነ አዲስ። ኧረ ከነሱ ተማሩ እስቲ ዩቱብ መስራት ማለት ውህ። ኧረ